በቅድሚያ እንኳን ለ2016 የኢትዮጵያውያኖች አዲስ ዓመትና ለታላቁ የኢትዮጵያ አባይ ግድብ አራተኛውና የመጨረሻ ሙሌት አደረሳችሁ እንላለን። 2016 ለሁሉም ኢትዮጵያውያኖች የምስጋና፣ የሰላም፣ የጤና፣ የደስታና የተስፋ ዓመት እንዲሆን እንመኛለን። የአባይን ግድብ ላቀዱት ላስጀመሩት የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ ለኃይለማርያም ደሳለኝና ለዶክተር አብይ አህመድ አሊ አድናቆትና ምስጋናችንን እናደርሳለን። በመሆኑ የዘንድሮ የኢሬቻ በዓል በከፍተኛ ምስጋናና በተስፋ ድምቀት በሰላም፣ በደስታ፣ በፍቅር፣ በልዩነት ለማክበር ስንዘጋጅ በታላቅ ኩራት ነው። እንኳን ከድርብርብ ፈተና አሻግሮ ወደ ድርብርብ ደስታ በሰላም አደረሰን። የታላቁ የኢትዮጵያ አባይ ግድብ አራተኛና የመጨረሻ ሙሌት ፈተናዎች ተሻግሮ መጠናቀቅ፣ አዲስ ዓመት ቢራ፣ ኢሬቻ፣ ድርብርብ ደስታና ድርብርብ ድላችን ይቀጥላል። አሜን።
ከወለጋ ግዳ አያና ጭፍጨፋ ጀርባ ያሉ ኃይሎች። በምስራቅ ወለጋ ግዳ አያና ፋኖም ሆነ የፋኖ ሰራዊት አልገባም። በወለጋ ግዳ አያና የተከሰተው ምንድን ነው? እንዴትና በማን? በዚህ ዝግጅት ምስጢሩ ይገለጣል። እንዲሁም ዝግጅታችን ለኦሮሞ የመፍትሄ ሐሳብ ይጠቁማል። ገዳ ቪው የዩቱብ ቻናላችንን subscribe፣ like እና share በማድረግ ጀምረው እስከ ፍጻሜ ይከታተሉን። አርብ ዕለት በ15/9/2023 በወለጋ ግዳ አያና በ civilian ኦሮሞዎች ላይ የደረሰው አሰቃቂ የጅምላ ጭፍጨፋ ጦርነቱን ኦሮሚያ ውስጥ እናደርጋለን በሚል መሪ ቃል ከዲያስፖራ በሚላከው ገንዘብ የተደራጁ ሲቪል አማሮችን በማስታጠቅ በኦሮሚያ ድንበር አካባቢ ብቻ ሳይሆን መሀል ፍንፍኔን ጨምሮ በተለያዩ የኦሮሚያ ከተሞችና ቦታዎች በገበያ ላይ ቦምብ በማፈንዳት፣ ሰላምን በማደፍረስ፣ በየጫካው ሀገር አቋራጭ አውቶቡሶች ላይ ጥቃት በማድረስ ኦሮሚያን ማሸበር የሚል ግልጽ ዓላማ በመያዝ ከዲያስፖራው በሚያገኙት ገንዘብ እየተገዙ ጥቂት አማራ ነኝ ብለው የሚያምኑ ሀገር የከዱ የመከላከያ አባላት በኦሮሚያ ውስጥ ከሚኖሩ የአማራ ሲቪሎች ጋር በመተባበር በኦሮሞ ጥላቻ ሰክረው ኦሮሞ ምን ያክል ከለላ እንደሰጣቸው በመዘንጋት በምስጋና ብስነት የኦሮሞን መልካምነት እንደ ሞኝና ዋጋ ቢስ በመቁጠር የወሰዱት ቀይ መስመር ያለፈ በከፍተኛ ደረጃ የተቀናጀ የወንጀል እርምጃ ነው። ይህ ሁኔታ ካለማወላወል በሀገራችን ኢትዮጵያ የ civil war ወይንም የእርስ በርስ ጦርነት ይቀሰቅሳል፣ አሊያም የጅማሮው ወላፈን ነው። ሲቻል በፖለቲካ፣ ሳይቻል ሲቀር ደግሞ በጦርነት ታጥቆ የታጠቀን ኃይል መፋለም አንድ ነገር ነው፣ ያለና የነበረ ነው። ይሁን እንጂ ያልታጠቁ civilian ን በማጥቃት ግን የእርስ በርስ civilian እልቂት እንጂ የሚገኝ ድል የለም። ዛሬ ዛሬ የኦሮሞ ምሁራን በፌስቡክ ሻማ ከማብራት ያለፈ ተግባራዊ የአጸፋ ምላሽ ሲወሰድ አይታይም። ሁልጊዜ በምድር ላይ የሚከሰቱ ወንጀሎች አስተማሪ ቅጣት ካልተከተላቸው ወንጀሎቹ እንደ ውሃ ጅረት ተከትለው መፍሰሳቸው አይቀሬ ነው። ኦሮሞ በአስቸኳይ አስተማሪ ቅጣት መውሰድ አለበት። ምክንያቱም ኦሮሞ ራሱን የመከላከል መብት አለው። ሕይወትን ለመኖር ሕይወትን ጥላ፣ አለበለዚያ ፈሪና ባሪያ ሆነህ በተደጋጋሚ ትሞታለህ። የወቅት አመራረጥ። ለጦርነትም ሆነ ለማንኛውም ነገር ከእርምጃ በፊት የወቅት አመራረጥ ወሳኝነት እንዳለው ይታወቃል። በመሆኑም በወለጋ ግዳ አያና ለደረሰው ጭፍጨፋ የወቅት አመራረጣቸው እንዴት ነበር? በእሬቻ የሁሉም ኦሮሞዎች ትኩረት እንደ መስከረም አበባዎች ፈክቶ አምሮና ደምቆ ለፈጣሪው ምስጋና ወደ መስጠት እንደሚያተኩር በመገንዘብ በዚህን ጊዜ ሰው ደስታውን ወደ መግለጽ ያተኩራል። የተጎዱትን ወገኖቹን ይረሳል ወይንም ይዘነጋል። ይህ ሲሆን ደግሞ የተጎዳውና ወገኑን በመዘንጋት እሬቻ ላይ ባተኮረው ሕዝብ መሃል ቅሬታ ይፈጠራል። ቅሬታውም ኦሮሞን ወደ መከፋፈል ይሄዳል። ኦሮሞ ከተከፋፈለ ደግሞ ኃይሉ ይዳከማል። ኃይሉ ከተዳከመ ደግሞ ይሸነፋል በሚል ስሌት የእሬቻን ወቅት መርጠው የወሰዱት እርምጃ ነው። ይህ እርምጃ ከመደወላቡ ዩኒቨርሲቲ መምህራን ቀጥሎ ሁለተኛው የአማራ civilian በኦሮሞ civilian ላይ የወሰዱት አሰቃቂ እርምጃ ሆኖ ተመዝግቧል። አሁን ባለው እውነት ትንቅንቁ በምን ደረጃ ላይ ይገኛል? የአማራው ጽንፈኛ ኃይል ለኦሮሞ ሕዝብ የቤት ስራ ሰጥተውናል። ትግሉን እየመሩ ያሉት ጽንፈኞቹ ናቸው። የኦሮሞ ምሁራን፣ የኦሮሞ ፖለቲከኞች፣ የመንግስት ኃይሎች፣ ቄሮና መላ የኦሮሞ ሕዝብ አሁን ባለው ሁኔታ በእነዚህ ኃይሎች መበለጡን አምኖ መቀበል አለበት። አሁን በጦርነቱ ፖለቲካውንም ሚዲያውንም እየመራው ያለው የአማራው ጽንፈኛ ኃይል ነው። እንዲያም ሆኖ እኛ እንደ ገዳፊው መንግስት ህዝቡን መከላከል አልቻለም ወደሚል ድምዳሜ ላይ ግን አልደረስንም። መንግስት ህዝቡን መከላከል ይችላል የሚል የጸና እምነትም የለንም። በእርግጠኝነት መናገር የምንችለው ግን የጠላት ዋነኛ ሴራ የኦሮሞ ህዝብ መንግስት ሊከላከለኝ አልቻለም ብሎ ተማሮ መንግስት ላይ እንዲነሳ ማድረግ እንደሆነ ግን አጥብቀን እናምናለን። ይህ ማለት የኦሮሞ ህዝብ ካልተባበረ በስተቀር በፉከራና ቀረርቷቸው ብቻ መንግስትን መነቅነቅ የሚችል አቅም ሊኖራቸው እንደማይችሉ አሳምረው ያውቁታል። ኦሮሞ ተማሮ ከተነሳ ግን በአንድ ሳምንት ማንኛውንም የመንግስት ኃይል አንቆ መጣል እንደሚችል ያውቃሉ። ያኔ በአቋራጭ በቆረጣ ወደ ስልጣን እንመለሳለን ብለው ያስባሉ። ለማንኛውም ከአማራ ዲያስፖራ በሚፈስላቸው ዶላር ተማርከው አብሯቸው በሚኖሩት ህዝብ ላይ እንዲህ አይነት ዘግናኝ የሽብር ስራ በመስራት ላይ የተሰማራችሁ በኦሮሚያ የምትኖሩ አማሮች ነገ ለሚከሰተው ማንኛውም ነገር ኃላፊነቱን የምትወስዱት እናንተው መሆናችሁን እንድታውቁ ስል ገዳቪው ያሳስባል። አሁን ባለው ሀቅ በመሃል ፍንፍኔና በፍንፍኔ ዙሪያ በሚገኙ የሸገር ከተሞች ከዲያስፖራ የሚላክላቸውን ገንዘብ ስለ ጉዳዩ ምንም ግንዛቤ በሌላቸው ምስኪን የኦሮሞ ልጆች የባንክ አካውንት ላይ እንዲላክ በማድረግ የኦሮሞ ልጆች ራሳቸው ገንዘቡን አውጥተው ለአሸባሪዎቹ ሰጥተው ሳያውቁ ለሽብር ስራው ራሳቸውንና ህዝባቸውን ለእርድ እያዘጋጁ ነው። ለምሳሌ አንድ የአማራ ጓደኛዎት ወይንም ዛሬውኑ የተዋወቃችሁ ሰው እንዲህ ልሎት ይችላል። እባክህ ወይንም እባክሽ የሆነ ገንዘብ በአንተ አካውንት ወይንም በአንቺ አካውንት ላይ ይግባልኝና አውጥተህ ወይንም አውጥተሽ ትሰጭኛለሽ፣ አንድ 5,000 ብር እሰጥሃለሁ ወይንም እሰጥሻለሁ ይሉታል። ዓላማው የሚላከው ብር በስሙ ወጪ መደረጉ ማስረጃ እንዳይሆንበት ነው እንጂ እሱ አካውንት አጥቶ አይደለም። በአሁኑ ሰዓት በእንደዚህ አይነት ብዛት ያላቸው ገንዘብ በምዕራባውያን ሀገራት ነዋሪ ከሆኑ የአማራ ዲያስፖራዎችና ከአረብ ሀገራት ለሽብር ስራ የሚላኩትን ገንዘቦች በኦሮሞ ልጆች ወጪ ተደርገው ለአማራ ልጆች እየተላለፈ ለሽብር ስራ እየዋሉ እንደሆነ ገዳቪው ደርሶበታል። የኦሮሞ ልጆች የወንጀል ተርሚናል በማድረግ ለአማራ ልጆች ተላልፎ የሚሰጠው ገንዘብ ምን እየተሰራበት ነው? ከጥቂት ወራት በፊት በባሌ የመደወላቡ ዩኒቨርሲቲ መምህራን ላይ ከፍተኛ ፍጭትን አስከትሏል። በወለጋ ግዳ አያና አሁን ያየነውን እልቂት አስከትሏል። እስካሁን በፍንፍኔ ላይ የሽብር ጥሪ የሚያስተላልፉ በራሪ ወረቀቶችን እያዞሩ ሰዎች በሚበዙበት ቦታ ላይ እየበተኑ ነው። አነስተኛና መለስተኛ የጦር መሳሪያዎችን በማከፋፈል ወንጀል እንዲሰማሩ እያዘጋጁ ነው። በተጨማሪም በፍንፍኔና ሸገር ከተሞች ላይ የሚኖሩ አማሮች የኦሮሞ ልጆችን በገንዘብና በተለያየ ጥቅሞች እየገዙ ጥይትና የጦር መሳሪያ ገዝተው እንዲያሸጋግሩ በማድረግ ለፋኖ አባላትና ለሽብር ግብረ ኃይሉ እንዲያደርሱ እያደረጉ እንደሆነ በሚገባ ተረጋግጧል። በመሆኑም የመረጃ እጥረት ካለው ተጨማሪ ዝርዝር ሁኔታዎችን ለመረዳት ከፈለገ ማንኛውንም የመንግስት አካል በውስጥ መስመራችን ሊያነጋግረን ይችላል። ገዳቪው በስም ዝርዝር፣ በቤት ቁጥርና ስልክ ቁጥር ያሰባሰባቸውን ተጨባጭ መረጃዎች ለሚመለከተው አካል ለማስረከብ ዝግጁ ነው። አንዱ ኦሮሞ ሲነካ ሁሉም በአንድነት የሚቆምበትና ተጽዕኖ የመፍጠር ከፍተኛ አቅሙን ኦሮሞ እንዴት ተነጠቀ? መፍትሄው ከተፈለገ ችግሩን አለመናገር አይቻልምና እነሆ።
አንዳንድ የተመረጡ ቦታዎች በተለያዩ ትንሽ የገቢ ማስገኛ ማባበያዎች መንግስቱ የእነሱ እንዲመስላቸውና ምዕራብ ኦሮሚያን ደግሞ ባልተገባ መንገድ በመሳል ለፖለቲካ ትርፍ ሲባል እንዳይተዛዘኑ በጥልቀት ተሰርቷል። በመሆኑም በግልጽ ልታይ በሚችል መልኩ ላልተገባ ዓላማ ተብሎ ኦሮሞ አንድነቱን ተነጥቋል። በፊት አንዱ ኦሮሞ ሲነካ ሁሉም ያምጽብኛል ተብሎ ገና ሳይነካ ይፈራ ነበር። አሁን ባለው ሁኔታ ግን በተለያዩ ምክንያቶች በህዝቡ ውስጥ ክፍፍል ተዘርቶ በቅሎ ፍሬ አፍርቶ የመከፋፈልን መራር የሽንፈት ውጤት ፍሬውን እየበላን የምንገኝበት ጊዜ ላይ ነን። ዛሬ ዛሬ አንዱ ኦሮሞ ሲጎዳ ለነሱማ እሰየው የሚሉም ኦሮሞዎች አሉ። ይሁን እንጂ የአንዱ ኦሮሞ ስብራት የሁሉም ኦሮሞዎች ስብራት ነው። በመሆኑም ዛሬ በማህበራዊ መገናኛ ብዙሃን ለወለጋ ጴንጤዎችማ እሰየው የምትል ደደብ በጸጸት እንደ አቢሼ ገርባ ጣትህን የምትበላበት ጊዜ ሩቅ አይደለም። አዎ፣ በጸጸት ጣትህን ትበላለህ። ወለጋ ሲቃጠል አንተም ነደህ አመድ መሆን አይቀርምና ከአሁኑ ቀልብ ብትገዛ ይሻላል። ጦርነቱ ነገ ሁሉም ቦታ ደርሰው መላውን ኦሮሞ ከማንደዱ በፊት ፈጥነህ ንቃ። በአንተም ላይ ዶላር እየተዋጣ ነው። በሌላ አንጻር አማራና ኦሮሞ አብረን መኖር ካልቻልን አንዳችን ጠፍተን አንዳችን ወደ መኖር እየተጓዝን መሆኑ ይታወቅ። ማን ያሸንፋል? አብረን እናያለን። ብዙውን ጊዜ ጦርነት ናፋቂዎችና ጦርነት ቀስቃሾች በጦርነት ሲጠፉ ይታያል። እስካሁን በኦሮሚያ ውስጥ የሚኖረው የአማራው ጽንፈኛ 2-0 እየመራን ይገኛል። ከወራቶች በፊት በመደወላቡ ዩኒቨርሲቲ መምህራን በወለጋ ግዳ አያና ጭፍጨፋ ቀድሞ ጎል ያስገባ ተጫዋች ያሸንፋል ማለት ግን አይደለም። ምክንያቱም በሀገር አቋራጭ አውቶቡስ ጥቃት መሰንዘር ከመጣ ኦሮሚያን አቋርጦ የማያልፈው አውቶቡስ የቱ ነው? አብረን የምናየው ይሆናል። ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ተብለህ ትጣላለህ እንደተባለው ኦሮሞ ላለመጥፋት ወደ እልህ አስጨራሽ ትግል መግባት ይጠበቅበታል። ወንጀለኛ ይሁንም አይሁንም በፖሊስና ፍርድ ቤት ሳይጣራ በወለጋ ዞኖች እንዲሁም በተለያዩ የተመረጡ የኦሮሚያ ዞኖች ሰዎች ካለ ፍርድ ቤት ውሳኔ በሕፃናትና ነፍሰ ጡር ሴቶች ፊት ለፊት በአደባባይ እየተረሸኑ እያየን ነው። ዓለም ላይ በነበሩ የቅኝ ግዛት ዘመን ታሪኮች እንኳን ባልታየና ባልነበረ መልኩ በይፋ ታጥቀውና ከፊት ለፊት መከላከያውን ከሚወጉ የኮንቬንሽናል ጦርነት እየተካሄደባቸው ባሉ የሀገራችን ክፍሎች እንኳን ታይቶ ተሰምተው በማይታወቅበት ሁኔታ ሰው በቁሙ አፈር ተምሶለት እጅና እግሩ የፍጥኝ የኋሊዮሽ ታስሮ አይኑ በጨርቅ ተሸፍኖ ኢሰብአዊ በሆነ መንገድ ወደ ጉድጓድ በጅምላ ተጥሎ ለእርድ ሲዘጋጅ ማየት፣ በሕግ ቁጥጥር ስር የዋሉ ሰዎች በሌሊት ከእስር ቤት ተወስደው ተረሽነው ማየት ሀገሪቷ አሁንም ከቀይ ሽብር አዙሪት መውጣት እንዳቃታት ያሳያል። ሌላው ችግሩን እጥፍ ድርብ ያደረገው ነገር በአብዛኛው የኦሮሚያ ሕዝቦች ዘንድ መንግስት የኔ ነው የሚል ስሜት ስላለ መንግስት ይከላከለኛል በማለት ራሱን ለመከላከል ምንም ዝግጅት የለውም። ይህ ሁኔታ ጉዳቱን እጅጉን የከፋ አድርጎታል። አገምሳና ኪረሙ የአማራ አዋሳኝ እንደመሆናቸው ጽንፈኞች አቅም ባገኙ ጊዜና የኦሮሚያ መንግስት ክፍተት በፈጠረ ጊዜ አጋጣሚ ጠብቀው ቢገቡ አስገራሚ አይደለም። ነገር ግን በምስራቅ ወለጋ የዞን ከተማ በቅርብ ርቀት ላይ በሚገኝ መሃል ኦሮሚያ ግዳ አያና ድረስ ፋኖ ገባ ማለት አይቻልም፣ የማይመስል ነው። ነገር ግን ማስመሰል የተፈለገው አንድም እንደዚያ ነው። እኛ ግን ፋኖ እዚያ ድረስ እንዳልደረሰ አሳምረን እናውቃለን። ነገር ግን ከዲያስፖራ እየገባ ባለው ገንዘብ ውስን የአማራ ሲቪሊያንና መከላከያን የከዱ ውስን ኃይሎች ተደራጅተው ያደረሱት የሳቦታጅ ሴራ መሆኑን ደርሰንበታል። ለማንኛውም በወለጋ ግዳ አያና ያየነው ዘግናኝ ጭፍጨፋ በኦሮሚያ ውስጥ የሚኖሩ አማራዎች የተጀመረ የእርስ በርስ ጦርነት ወላፈን ነው። አዎን፣ የእርስ በርስ ጦርነት የጅማሮ ወላፈን። ክቡራንና ክቡራት አድማጮች፣ ገዳቪው በተለያዩ ወቅታዊ የሀገራችን የፖለቲካ ትኩሳቶች ላይ ጠቃሚ ናቸው ያላቸውን ሀሳቦች ሰንዝሯል። እነዚህ ስራዎቻችን ቢያንስ ለታሪክ ጸሐፍት፣ ለጥናትና ምርምር፣ ለትውልድ ይቀመጣሉ ብለን እናምናለን። በኦሮሚያ እየተካሄዱ ላሉ ሴራዎች ሙሉ እይታ እንዲኖራችሁ ከሰራናቸው ዝግጅቶች ቪዲዮ ውስጥ ገብተው እንድታዩ የሚከተሉትን ዝግጅቶች ተጋብዛችኋል። ገዳቪው በዶክተር አብይ ብብት ስር የተደበቁ ፈንጂዎች በሚል ርዕስ በሆሮ ጉድሩ ዙሪያ የተካሄደውን መፈናቀል በማንና እንዴት እንደተመራ ተንትነው አቅርበዋል። እንዲሁም ኦሮሚያን ድባቅ ለመምታት የተዘጋጀው ሴራ ሲጋለጥ በሚል ርዕስ በከረዩ ኦሮሞ አቅጣጫ የአማራን ክልል ከጅቡቲ ጋር ለማገናኘት የተሴረውን ሴራ አጋልጧል። አሁንም በምስራቅ ወለጋ እየሆነ ያለው አሰቃቂ ግድያ ሰንሰለቱ እስኬት ነው የሚለውን ለማብራራት ሞክሯል። ነገም ይቀጥላል። ውድ አድማጮች፣ ገዳቪውን subscribe ያድርጉ። ጓደኛዎት subscribe በማድረግ ተጨባጭ መረጃዎችንና ትንተናዎችን እንዲያገኙ ጋብዟቸው። Subscribe፣ share እና like ያድርጉ። እናመሰግናለን።